ሀሰን እውነቱን ፍርጥርጥ አድርጎ ተናግሯል ማለት ነው። ዛሬ እንግዲህ እውነት ሆኖ ተገኘ። ሀይሚ የሰራችው ብዙዎቻችን prank ነው እያልን ነበር፣ ግን ሀሰን ደግሞ እውነት እንደሆነ እየተናገረ ነው። ዛሬ በጣም እየተጣሉ እንዲሁም በጥፊም መቷታል፣ እሷም መጥተዋል ማለት ነው። እንግዲህ ብሩኬ የሚያውቀው ነገር የለም ዛሬም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። Like፣ share፣ subscribe ማድረግ እንዳትረሱ እና ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ሀይሚዬ እንግዲህ እውነት ነው ያደረገችው ነገር እውነት ነው። ተብሩኬ መራቁንም እውነት አድርገዋለች። እንግዲህ እኛ prank ነው እያልን እየጠበቅን ነበረ። እውነት በጣም መረር ብላለች። ምክንያቱም ለምንድን ነው ያሳየው ብላ ትናንትና ለብሩኬ አሳይቶን ነበር። እንግዲህ አይታችኋል፣ አሰምቶትም ነበር ድምጥ ደግሞ የራሷን ድምጥና የተላላኩትን ሀሰን የእሱን ድምጥ ነው። ዛሬ ደግሞ ጎረምሳሽንም አምጥቼ ለብሩኬ አሳየዋለሁ እያለ ነው ሀሰን ማለት ነው። እንግዲህ አንተ ወንድ ነህ፣ የዛ ጊዜ እንገናኛለን ወይም ያገናኘናል፣ እንደዛ ብታረግ አታደርግም እያለችው ነው ማለት ነው። እንግዲህ አደርገዋለሁ፣ ጓደኛዬ ነው እሱም አንቺም ጋር አርቅም ከአንቺም ከስርሽ እኔም አለሁ አንቺም አለሽ፣ ያን ጎረምሳሽን አምጥቼ አገናኘዋለሁ ተብሩኬ ጋር እያላን ነው። እንግዲህ ያን ደግሞ እሷ ደግሞ ፍቃደኛም አይደለችም ማለት ነው። እና እውነት ነው ወይስ በምን እንመን? ቤተሰብ እውነት ነው ወይስ ውሸት ነው? Prank እየተደራረጉ እንደዚህ በጥፊ እየተጠፋጠፉ prank አለ እንዴ? አልገባኝም። እኔ እውነት አልገባኝም። ብሩኬ እንግዲህ ትናንትና አይታችኋል፣ አሳይቶታል አሰን ማለት ነው። ሙሉ ለሙሉ text ኦችንም እንዲሁም ደግሞ ድምጦችን voice ኦችንም አሳይቶታል፣ ሰምቷል፣ አዳምጦ አይታችኋል እንዴት እንደሆነ በጣም ተሰምቶታል። በጣም ልቡ ተሰብሯል። በጣም በቃ ያኔ በቃ እኔ ራሱ እውነት እያየሁኝ በጣም ነው የተጨነቅኩት። የሚገርማችሁ ነገር ማለት ነው። እና እንደዛ ተጨንቆ ነው የሄደው የነበረው። እንግዲህ ዛሬ እምን ላይ እንዳለም አናቅም፣ አልወጣም ካሜራ ላይ። እንግዲህ ዛሬ የወጡት እንግዲህ አይታችኋል። ቪዲዮውን ገብታችሁ በሀይሚ ቤት መጥተዋል ማለት ነው። ሀሰንና ሀይሚ ናቸው። ሀሰንና ሀይሚ መጥተው በጣም በከባድ ሁኔታ በጣም እየተጨቃጨቁና በጣም ያልሆነ ስሜት ውስጥ እየገቡ እንዲሁም በጥፊ ሁላ ሳይቀር እየተጠፋጠፉ ነው እያወሩ ያሉት። እንግዲህ ይሄ ነገር እኔ ደግሞ prank ነው እያልኩ እያየሁ ነበር እስከ መጨረሻው ድረስ። እንዲሁም ካሜራ እስከ ማስጠፋት ድረስ ደርሷል ማለት ነው ሀሰን። እና ይሄ ነገር እውነት ነው። ምክንያቱም እውነት ባይሆን ኖሮ ካሜራ አያስጠፋም ነበረ ማለት ነው። ካሜራ አስጠፍቶ እንተያያለን ብሏታል ማለት ነው። እንግዲህ ምን እንደሆኑም ጌታ ይወቅ እንግዲህ ቤተሰብ እና ስለዚህ ምር ሆኗል ማለት ነው። እውነት እኔ እንደዚህ ታደርጋለህ ብዬ እኔ አላምንም። እውነት ብሩኬን እንደዛ እንደምትወደው እናውቃለን፣ ሁላችሁም ታውቃላችሁ። እውነት በብሩኬ ላይ ሌላ ነገር ብቻ አልገባኝም። እኔ ሊገባኝ አልቻለም፣ እውነት ለመናገር ቤተሰብ ማለት ነው። እና እነሱ ግን በቃ real እውነት አድርገውታል። ሀሰንና ሀይሚ በጣም እንዳያቸው ስሜታዊ ሆነዋል። የሌለ ነገር በቃ አላቅም። በጣም ነው እውነት የሚያሳዝነው ማለት ነው። እንዲሁም ብሩኬ ደግሞ ፖስቶታል ማለት ነው። ብሩኬ ደግሞ ማን ነው ልቡ የተሰበረ አድርጎ ፖስቶታል ማለት ነው። እና ስለዚህ ሀሰን ደግሞ ወንድሜ ነው፣ ስለዚህ እከራከርለታለሁ፣ ተጎኑ ቆማለሁ። እንደውም አንቺ ያሽውን አብረሽ ያለሽውን እምትዩን ሰውዬም አምጥቼ አገናኘዋለሁ እያላን ነበረ ማለት ነው። እንግዲህ ነገ ደግሞ እንጠብቃለን፣ ምን እንደሚፈጠር አናቅም። ብሩኬም ላይ ምን እንደተፈጠረ አላየንም። እንግዲህ ሁላችንም ያው እየሰማን ያለ ነው እና እያየነው ነገር ያለ ነው። እውነት አስመሳይ ነው ግን prank ነው። ብዙዎች ግን prank ነው እያሉ ነው። Comment ም ላይ ምንም ላይ እኔ እያየሁ ያለውን ነገር ብቻ እውነት እየመሰለኝም ነው አንዳንድ ጊዜ ታስቦ ማለት ነው። እና እናንተስ ምን ይመስላችኋል? እውነት ነው ወይስ ውሸት ነው የሚለውን እናንተም አብራችሁ እንግዲህ ተከታተሉ ማለት ነው እስከ መጨረሻው ድረስ። ቪዲዮውን ደግሞ እዩት፣ like እና share subscribe አድርጉ። እና ይሄ ነገር እውነት ከሆነ በጣም ከባድ ነው፣ እውነት ለመናገር ማለት ነው። በጣም ከባድ ነው። ምክንያቱም እሷ ደግሞ በጊዜ ይፈታል። ምክንያቱም አሁን ለብሩኬ መናገር አልፈልግም፣ ተተናገርኩ በጣም ከባድ ችግር ውስጥ ይገባል ብዬ ነው። እሱን እያየሁ ደግሞ እንዲጎዳም አልፈልግም እያለች ነው። ምክንያቱም እንደዚህ ከሆነ በፊት ይጀመር ጀምሮ ለምን እንደዚህ አይነት ነገር ካለ ለምን አልነገርሽውም? እንዴት አይጎዳም? እውነት ለመናገር በጣም ነው የሚጎዳው። ትናንትና ራሱ አይታችሁታል እንዴት እንደሆነ ማለት ነው። ትናንትናና ተትናንት ወዲያ አይታችሁታል እንዴት እንደሆነ ብሩኬ ደግሞ ለእሷ ትልቅ ቦታ እንዳለው ታውቃላችሁ ሁላችሁም ማለት ነው። የማታውቁ የላችሁም። በጣም ትልቅ ቦታ አለው ለሀይሚ ማለት ነው። እና ስለዚህ ይሄ ነገር እኔ በጣም ከብዶኛል እውነት ለመናገር ማለት ነው። እንዴት ብዬ እንደምነግራችሁም አላቅም። ቪዲዮውን እያየሁ እኔ ዛሬ በጣም ነው እውነት በቃ እውነት ነው ሬቲ እውነት ነው። ምክንያቱም እውነት የማይሆንበት ነገር ቢኖር ኖሮ ካሜራ ለምን በእንትን ያዘጋሉ? ካሜራ እኮ አዘጉ። ካሜራ እኮ አዘግቷል ማለት ነው። አሰን እኮ ነው ካሜራውን የዘጋው። አይታችሁታል። እስከ መጨረሻው ድረስ ቪዲዮውን እዩት እስኪ ግቡና እዩት ካሜራውን ማለት ነው። መጨረሻ ላይ ያዘጋው አሰን ነው። ስለዚህ አንተ ወንድነት ትዘጋለህ ካሜራ ብላ ትትለው በዛ ሰዓት ነው ሄዶ የዘጋው ማለት ነው ካሜራውን። እና ስለዚህ እውነት ነው ይሄ ነገርማ እውነት ነው ብዬ ነው የማስበው። እኔ እውነት እየመሰለኝ ነው ያለው። ብቻ ያው ሁለት ልብ ላይ ነኝ፣ ግን እውነት እየመሰለኝ ነው ያለው። ቤተሰብ እናንተ ደግሞ እውነቱንና ውሸቱን አላቅም። እንግዲህ ውስጥ አዋቂ ካላችሁ ደግሞ እናንተ ብጥፉልን comment ላይ ደስ ይለናል። Commentator ኦችን በጣም እየተቸገሩ ነው፣ ግማሾቹ በጣም እያለቀሱ ነው ምናምን። ምክንያቱም ያስለቅሳል። ምክንያቱም እንደዚህ ያልተጠበቀ ነገር እንደዚህ ማድረግ ይከብዳል። እውነት ለመናገር እንዴ ምንም በማያውቀው ነገር ድንገት እንደዚህ ያደረጉ እርቅ ወረደ፣ ሰላም ሆኑ። ባለፈው እንደዛ ብሩኬ በቃ እንደዛ ያደረጋ prank እኛ ራሱ በጣም ተሰምቶን ነበር። ስለዚህ እውነት ከሆነ እኔ የምለው አሰን እንኳንም ነገረው ነው የምለው፣ እውነት ከሆነ ማለት ነው። ግን prank ከሆነ ብዙ ነገር ባንል ጥሩ ነው ማለት ነው። ስለዚህ ባያስረዝሙት እነሱ ራሱ ነገሩን ደስ ይለናል። ምክንያቱም እንደዚህ ሲረዝም ጥሩ አይደለም። Prank ም ከሆነ በቃ አለው እኮ ምክንያቱም አለው መፍትሄ ያለው በቃ ይሆናል የለ። ስለዚህ ትንሽ የሆነ በቃ ለሰው ማሰብ የሚባል ነገር አለ አይደል እንዴ? ስለዚህ እንደዛ ማድረግ አለባችሁ ማለት ነው። ምክንያቱም audience በጣም እየተጨነቀ ነው ያለው እውነት ለመናገር ማለት ነው። እውነቱን ተማንኛው ይመን፣ ከማንኛው በኩል ሆኖ ይመን። ስለዚህ በጣም ከባድ ነው የምታደርጉት ነገር ማለት ነው። እና አሰን ግን እውነቱን በቃ ፍርጥርጥ አድርጌ ስላወጣሁልሽ እውነቱን ስለተናገርኩ ነው እንደዚህ የሆንሽው። ነገ ደግሞ ልጅ ጭራሽ ጭራሽ ልጅ ይዘሽ ስትመጪ ነው የምጠብቅሽ አላት። እንዲህ ይሄ ነገር እውነት ነው እናንተ እውነት ነው። እኔ መቼም እውነት ነው እያልኩ ነው የማስበው ማለት ነው። ነገ ለብሩኬ ልጅ ይዘሽ እስከምመጪ ድረስ ነው ወይ እምጠብቅሽ? እኔ ጓደኛው ነኝ፣ እኔ ተጓደኛው ማለፌ ወንድሙ ነኝና ስለዚህ ይሄን ነገር ነግሬሻለሁ። በቃ ተካሜራ ጀርባ ነግሬሻለሁ፣ በካሜራ ውጭ አላልኩሽም። ስለዚህ ማስተካከል የምችው ነገር ራስሽ ነበረና ራስሽን አስተካክሊ ብዬሻለሁኝ። አላስተካክልም አልመለስም ትትይ ተዛ በኋላ ነው እኔ ልወጣ የቻልኩት አለ ማለት ልናገርም የቻልኩት ያንን ነው። እሷ ደግሞ ደካማ ጎኔን አይተህ ነው አንተ ስለምታ ሚስጥሩን ስለ ሁሉም ነገር ስለለመንኩህ ምናምን ነው እንደዚህ ወጥተህ በልብ እንትን ወጥተህ የተናገርከው እያለች ነው። እንግዲህ ሁላችሁም እንግዲህ comment ላይ አሳውቁ። ብቻ የተፈጠረውን ነገር ብዙዎቻችሁ እያየነው ነው። እንግዲህ እሷ ደግሞ ሌላ ፍቅረኛ እንዳላት ሌላ ሰው እንዳላት ተጎኗ እየተናገረ ነው ሀሰን በግልጥ አድርጎ ማለት ነው። እንደውም አገናኘዋለሁ ተብሩኬ ጋር እያለ ነው ያለው። እንግዲህ እስከ መጨረሻው ድረስ እኛ ደግሞ እንመለከታለን፣ እናያለን፣ እንፈርዳለን። ለሚፈረደው እንፈርዳለን፣ ለሚሆነው እንሆናለን፣ ለማይሆነው ደግሞ እናጥረገርገዋለን ማለት ነው። እና ስለዚህ ቤተሰብ ለማንኛውም እወዳችኋለሁ። Like፣ share፣ subscribe አድርጉ። የዛሬው ቪዲዮ ይህን ይመስል ነበረ። ደግሞ ከወደዳችሁት የደውል ምልክቷን በመጫን ቤተሰብ በመሆን አንድነታችሁን አሳዩኝ። አመሰግናለሁ።